ጠላቶቻችን አድክመናቸዋል። በግንባራቸውም ጥለን፣ አንጋለንም ጥለን፣ ረግጠናቸው፣ ቀጥቅጠናቸው፣ ገለናቸውም አድክመናቸዋል። አሁን የመጨረሻ የሚሉትን አንድ አደገኛ ግን እንደዚህ በፊቱ በብቃትና በጥበብ የምናልፈው ካርድ መምዘዝ ጀምረዋል። እሱ ካርድ ምንድን ነው? አብይ አህመድ በተደጋጋሚ ፎክር እንደነበር ስልጣን ከያዘ ጊዜ ጀምሮ አማራን ወደ ጥቃቅን ማንነት መልሼ አጠፋዋለሁ ይል ነበር ቃል በቃል በየስብሰባው። ያን የተስፋ መቁረጥ የመጨረሻ እርምጃ አሁን መውሰድ ሊጀምሩ የተዘጋጁ ነውና እንደዚህ በፊቱ ሁሉ ፊት ለፊት ተጋፍጠን ድል ለማድረግ መዘጋጀት መቻል ይኖርብናል። አማራ ክልል የሚባል አለ፣ ወያኔ የፈጠረው በረት። የአማራ ሀገሩ ኢትዮጵያ ነው እንጂ እቺ የበሬ ግንባር የምታክል ቦታው አይደለችም የአማራ መሬት። ይህንኑ ክልል ልክ ደቡብ ኢትዮጵያ ላይ እንዳደረጉት ወደ ተለያየ ክልል ለመሸንሸን ስራ ጀምረዋል። ምናልባት እዚህ አካባቢ ሊጀምሩት ይመጡ ይሆናል። አስረስ እንዳለው የዚህ ቀጠና ትግል አንድ ያልተነገረ ትልቅ ድል አለው። ያ ድል ሰው ሳያውቀው ተፋልማችሁ፣ ሰው ሳይረዳላችሁ ታግላችሁ፣ ጎበዝ ሳትባሉ ያሸነፋችሁት አንድ ግንባር ነበር፣ አንድ ጠላት ነበር። ያን ያገው ሸንጎ ፕሮጀክት እንደገና ስቦ መጣው። አዊን ክልል እናደርጋለን፣ ጎንደርን ክልል እናደርጋለን፣ ጎጃምን ክልል እናደርጋለን፣ ወሎን ከምናምን ክልል እናደርጋለን። ክሩን መተርተር ሊጀምሩ ዝግጅት ላይ ነው ያለው። Already የወሰኑት ነገርም አለ። ይህን በፍጹም በፍጹም አንፈቅድም። ደማችን ጠብ አድርገን እንከላከለዋለን። ለዚህ መዘጋጀት መቻል አለባችሁ። አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ ነው። ማን የጎበረበት ማን የጠገበ ነው መጦኛን ከምናምን ክልል ሊሸነሽን የሚሞክረው? ይህንም ፊት ለፊት ተጋፍጠን ለማሸነፍ መዘጋጀት መቻል ይኖርብናል። ግልጽ ነኝ አይደለ? በድጋሜ እንኳን አደረሳችሁ። 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን። በልኩ ለዛ ሁላችን የምንዘጋጅ የአብርሃም አምላክ ሁላችሁን የሚጠብቅ። አመሰግናለሁ።
ሁለተኛው እንደ አማራ በዚህ ሰዓት በዚህ ጊዜ ልዩነት መፍጠር የለብንም። በሀገር ላይ ድርድር የለም። ልንለያይ እንችላለን በርዕዮተ ዓለም፣ በእምነት፣ በተለያየ መንገድ። ግን አገር ሲፈርስ መንደር ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው። ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም ሌላውም አንድ ሆነን እንደ አማራ ማሰብ ነው ያለብን። የሌሎችን አጀንዳ በእርግጠኝነት ማስተናገድ የለብንም ነው። ለእነሱ ተልእኮ ተባባሪዎች መሆን የለብንም ነው።
ጄኔራል አሳምነው ጽጌ ባይሞት ኖሮ እኛ ዛሬ ፋኖ አንሆንም። እውነትን ነግሮን ግን በምድር ላይ ሙቷል። የእሱን እውነት ይዘን እንሞታለን። እኛ ነግሬያችኋለሁ። የእኛ የታጋይ ዕጣ ፈንታ ሞት ነው። ትናንትናም ቀብረናቸው የመጡ አሉ ቆቦ ላይ፣ ትናንት ወዳም የተቀበሩ አሉ፣ ያልተቀበሩም አሉ። የእኛ ዕጣ ፈንታ ይሄ ነው። የእናንተን ዕጣ ፈንታ ግን የጅቡ እንትን ነው የሚሆነው። እኛን ከጨረሰ በኋላ ወደ ማን ይዞራል? ራሳችሁ ፍርድ በራሳችሁ። ስለዚህ የአማራ ሕዝብ አማራጩ ጉልበት ያለ በጉልበት ታጠቅ፣ ግጠም።
ሞት የማይቀርለት የሰው ልጅ ዕዳ ነው። ሞት ፈርተህ ወደ ኋላ ብለህ እናትክን አባትክን ለጠላትና ለማንም ተላላኪ ባንዳ ቁጭ ለምታስደፍር ወንድ ካለ ወንድ አይደለም። ሽማግሌዎች፣ እንዲሁም የሃይማኖት አባቶች ከቻላችሁ በስነ ስርዓት በወንጌል በሃይማኖት ቃላቶች ምሩን። ፖለቲካ ይቅርባችሁ። ከአሁን በኋላ ግን መኖር ለአማራ መሞት ለአማራ መሆኑን የአማራ ጠላቶች ያውቁልን ይገባል።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንኳን አደረሳችሁ ለአዲስ ዓመት። በተለያየ ምክንያት ቪዲዮ መስራት አልቻልኩም ነበረ። እንግዲህ በሰዓቱ እንኳን አደረሳችሁ ማለትም አልቻልኩም። በጣም አስቸጋሪ ሁኔታ ውስጥ ስለነበርኩኝ ነው ያንን ማድረግ ያልቻልኩት። እንግዲህ ዛሬ ከእናንተ ጋር ለመገናኘት ያህል የሚሆኑ በጣም ቁም ነገር ያላቸው ጥሩ ጥሩ መልእክት ያላቸውን ስራዎች ይዤ መጥቻለሁ። እስከ መጨረሻ ቪዲዮን እንድታዩትና ቪዲዮን እንዲሁም like በማድረግ ለብዙ ሰው እንዲደርስ እንድታደርጉልኝ እየጠየቅኩኝ ወደ ቪዲዮቹ እንሄዳለን። ቪዲዮቹ በጣም ጥሩ መልእክት ያላቸው አስተማሪ የሆኑ ቪዲዮዎች ናቸው። እነሱን እንመለከታለን አብረን ማለት ነው። እስካሁንም የተመለከታችኋቸው እጅግ በጣም ወሳኝ የሆነ መልእክት ያላቸው፣ በጣም ጠንካራ ጠንካራ የሆነ መልእክት ያላቸው፣ እንደዚሁም ደግሞ የዘመነን ንግግር ሰምታችሁታል በመግቢያው ላይ፣ መልእክቱንም አዳምጣችሁታል ብዬ አስባለሁ። እንግዲህ የቀሩትን ቪዲዮዎች አብረን እየተመለከትን ቆይታ እናደርጋለን። ወደ ቪዲዮቹ እንሂድና ቪዲዮቹን ጨርሰን እንመልከታቸው።
በርቀት የምመለከታት በንፋስ የምትወዛወዝ የበራች ሻማ ትታየኛለች። በርቀት ማየት አውሎ ንፋስ የሚያንገዳግዳት ጭል ጭል የምትል ሻማ ትግራይ ላይ አያለው። ግን እኔ አያለው፣ አሁንም አያለው፣ አልተዳፈነም ገና ያ ስሜት። በርቀት ማያት ብርሃን አለች የበራች፣ ያቺ ብርሃን አውሎ ንፋስ ነው የሚያንገዳግዳት። ያንን ነገር አይቻለሁ።
እስኪ ይሄ ሰው የሚናገረውን ነገር በደንብ አድርገን እናዳምጠውና ተመልሰን እንገናኛለን።
ኢትዮ 360 እኔ ኢትዮ የሚለው ካልሆነ በቀር የሽብር ቡድኑ ልሳን ነው። በአማራ ማሊያ አማራ አማራ የሚል ግን የበግ ቆዳ የለበሰ ተኩላ ነው።
እሱ ራሱ የተናገረው ለራሱ የሚሆነውን አባባል ነው መሰለኝና የእሱን ንግግር ልተውና እስኪ ይሄን የሚለውን እንስማ።
ለጠቅላይ ሚኒስትሩ እውቅና የተፈጸመ ነገር የለም። እሳቸውም ያውቁታል፣ ምናልባትም ይደግፉታል ባዮች አሉ።
ደግ አረገ። ታዲያ ምን ችግር አለው? ደግ አረገ። What's wrong with that?
ደግ ካረገን የእናንተ መነጋገራችን ምንም ትርጉም
ደግ አረገ። በቃ አንተ ምንድን ነው እሱ እንደዚህ ያደረገው፣ እንደዚህ ትናንትና ያለው ይሄ ነገር ያለው ሄደህ ቆሻሻ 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 ነገሩን ተለቃቅምና ይዘህ ትመጣና ታለቅሳለህ። አልቅስ። ሙሾ ማውረድ ነው። ሙሾ ማውረድ ብሶት እንጂ ብስለት አይጠይቅም ብያለሁ። ይሄ እውቀት አይጠይቅም። ዶክተር አብይ ከተናገራቸው 1000 ምናምን በጎ ነገሮች ውስጥ ለራስህ ለለቅሶ ለብሶትህ የሚመቹን ቅራቅንቦ መርጠህ ብቻ ይዘህ መጥተህ ፌስቡክ ላይ ወጥተህ እያየ ትላለህ፣ ብሶት ታለቅሳለህ። ይሄ ብስለት አይጠይቅም፣ እውቀት አይጠይቅም።
ለተጠየቀው ጥያቄ መልስ መስጠት ነው ወይስ ደግሞ እንደዚህ ባለ ስርዓት አልበኝነት መልስ እየሰጡ እውቀት አይጠይቅም እያሉ ሰው ማንጓጠጥ ነው ትክክለኛው መልስ? እስኪ ለማንኛውም እንቀጥል።
በቪዲዮ ያለ ድርጅት በጋራ ቆመናል ብለው እስክንድር የመሰረተው ድርጅት ይለዋል። አሁን ገና ባልተያዘ ስልጣን ገና በሚደረግ የትግል ሂደት ውስጥ የሚሸከመው የጭቃ ብዛት ወይ ገዛ ወንድሙ ላይ ለመወርወር በጣም ነው የሚያሳዝነው። ይሄ ለታሪክ እንዲቀመጥ ነው የምናገረው። እከሌን ካላጠፋው ከሰፈሬ የማነግሰው የለም ብሎ የሚወረውረው ጭቃ ለእያንዳንዱ action reaction አለ ከሌላው። እውነትን ግን ጨፍልቀ ነገ እንዴት እንተማመናለን? በእውነት ላይ ቆመ እንደዚህ ጨፍልቆ ነገ እንዴት እንደ ሰው ላየው ይችላል? ምን አይነት ዘመን ላይ ነው የደረስነው? እውነትን ይዘህ እኮ መታገል ይቻላል። በጣም የምር የምር ከልብ አሳዛኝ ናቸው።
የእኔን አስተያየት ለአሁን ልቆጥበውና በዚህ ላይ እውነቱ ማን እንደጨፈለቀው እውነቱ የት ጋር እንዳለ መልሱን ለእናንተ ትቻለሁ። እስኪ ይህንን ቪዲዮ ልጋብዛችሁ።
እኔ ለኦሮሞ ህዝብ ነው። ይሄን በተለይ ሁለት serious ጉዳይ አለ። ለኢትዮጵያ ህዝብ ስጋት አለ። ለኦሮሞ ህዝብ ደግሞ የተለየ በትግራይ ህዝብ ከተፈጸመው ነገር መማር አለበት የኦሮሞ ህዝብ። የኦሮሚያ መንግስትም አስፈላጊ ኦሮሞ እየዘረፈ ነው፣ ኦሮሞ እያጠፋ ነው፣ ኦሮሞ አገር እያፈረሰ ነው። የኦሮሙማው መንግስት ኦሮሞ በለጸገ ልክ ትግራይ ትናንት ይሉ የነበሩ by the way በዓለም fabricated የሆነ መረጃ በማራገብ እነ አሸብርና እነ እርገጠን የሚያክል የለም። I am quite sure። የኦሮሞ ህዝቦች ስማ፣ እዚህ ውስጥ የኦሮሚያ ልጆች ካላችሁ ስሙ። ትግራይ ላይ okay እነ ክበበው ገዳ ጫጫታ ምናምን በሚለው ላይ ገብረ መድህን የሚባል ሰው ገብረ መድህን በሚል character ጥሩግ በል ምናምን የሚለው ሰው የሰራው አይታችኋል። እንደዚያ ከዛ ይሄ ምንድነው? የትግራይ dominance ኦሮሞን ያባርራል፣ ቄስን አያከብርም፣ ሃይማኖትን ያጠፋል የሚል ሀሳብ ለማስተላለፍ አሁን ቅርብ ጊዜ ይሄ ምንድነው TikTok join አድርጌያለሁ። ብዙ ድራማዎች ኦሮሞ እየገደለን ነው፣ ኦሮሞ እየፈጨን ነው፣ ኦሮሞ አገሪቱን እያጠፋ ነው የሚለውን የሚያንጸባርቁ አጫጭር ቪዲዮዎች እየተለቀቁ ናቸው። ቤት ለማፍረስ መጡ። ስሜ ማን ነው? የሆነ Amharic ስም ከሆነ 30 ዓመት ቤቱንም ከሆነ ያፈርሳሉ። አንዱ ጋር ሲሄዱ ማን አንተ ስሚ? እኔ መገርሳ ነኝ or ሶሬሳ ነኝ ካለ አንተ ችግር የለብህም የሚል፣ መንገድ ላይ እየሄደ አንተ በዚህ በኩል ይሄ መንገድ ለኛ ብሔር አለመፈቀዱን አልነገርኩም። So much art ላይ art ደግሞ አደገኛ ነው። ዘርፏል። ሁሉን ሀብት አግበስብሶ ወስዷል። በቃ አገሪቱን almost የኦሮሙማ መንግስት መስርቷል። ተረኛ ተረኛ የሚለው ቀጥሏል። አሁን ይሄ ሌላ ብሔር ጭምር ይሄ ሚዲያ ላይ የሚለቀቀው ፕሮፓጋንዳ፣ በ art ኡ የሚለቀቀው፣ በዘፈኑ የሚለቀቀው እነ ልደቱ አያሌው አሁንም አዲስ አበባን ነፃ ማውጣት ይላሉ። አትርሱ። 97 ላይ ህወሓት ወደ መቀሌ ንብረት ወደ ቀበሌ ከሚለው እንዴት እንደታሰበ።
እንግዲህ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም ላይ ያላችሁ ኢትዮጵያውያኖች፣ በክፉም በደጉም አልፋችሁ ለ2017 የደረሳችሁ ኢትዮጵያውያኖች በሙሉ በድጋሚ እንኳን ለ2017 ዓ.ም. በሰላም አደረሳችሁ። 2017 ዓ.ም. ከ2016 ዓመተ ምህረት የተሻለ ሰላም የሚሰፍንበት እንደዚሁም ደግሞ የተለያዩ ችግሮቻችን የሚቀረፉበት እንዲሆንልን እየተመኘሁኝ እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ እስካሁን ያሉትን ይመስሉ ነበረ። ቪዲዮዎቹ በጣም ቁም ነገር ያላቸው፣ በጣም ጥሩ ጥሩ መልእክት ያላቸው እንደዚሁም ደግሞ አንዳንድ ያስገረሙኝን ቪዲዮዎች አካትቼላችሁ ነበረ። በቪዲዮ ውስጥ ብዙ ነገር እንዳገኛችሁበት ተስፋ አረጋለሁ። በመጀመሪያ ላይ ያያችሁት ቪዲዮ የአርበኛ ዘመነ ካሳዬ ንግግር በደንብ ትኩረት ሊሰጠው የሚገባ አይነት ንግግር ነው። መልእክቱም በጣም ጠንከር ያለና እንደዚሁም ደግሞ የብዙ ሰዎችን ትብብርና ቀና አመለካከት የሚጠይቅ ስለሆነ እሱን ጠበቅ አድርጋችሁ ብታዳምጡት ብዬ እጋብዛችኋለሁ። ሌሎቹም ብዙዎቹ ቪዲዮዎች በጣም ጠንካራ መልእክት ያላቸው ናቸው። እንግዲህ አንዳንድ ጊዜ አንዳንድ ነገሮችን መስማትና ተመልሶ የቆዩ ንግግሮችንም ቢሆን ማዳመጡ በደንብ አድርጎ ለእኛ አሁን ላለንበት ሁኔታ መሰረት ይሆነናል ብዬ አስባለሁ። ብዙ ሰው እንግዲህ አሁን ላይ አዲስ ነገር ካልሆነ መስማትም ወይም ደግሞ ማዳመጥም የማይፈልግ ሰው አለ። በእርግጥ እኔ ግን እንደዛ ብዬ ማስብ አይደለሁም። የኋላው ከሌለ የለም የፊቱ የሚለውን አባባል በደንብ አድርጌ የምረዳ አይነት ሰው ነኝና እንግዲህ ሰዎች እንደዛ አይነት ግንዛቤ ቢኖራቸው መልካም ነው ብዬ አስባለሁ። እጅግ በጣም ብዙ ቁም ነገር ያለው ነገር ተምራችኋል፣ አግኝታችኋል፣ አይታችሁበታል ብዬ አስባለሁ። ቪዲዮን ከወደዳችሁት ግን like ስታደርጉት ለብዙ ሰው ስለሚደርስ like አድርጉት። Like እያደረጋችሁ ለብዙ ሰው እንዲደርስ በማድረግ እንደዚሁም ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። አመሰግናለሁ።